አትሌት ገዛኸኝ አበራ፣ ስቱዲዮአችን መጥተህ ወቅታዊ ጉዳይ ላይ እንዲሁም የራስን ተሞክሮም ቃለ ምልልስ ለማድረግ ፈቃደኛ ስለሆንክ ከልብ ነው የማመሰግነው።
እኔም አመሰግናለሁ።
እንግዲህ ሀገራችን ያለችበትን ሁኔታ አማክሎ አንተ ደግሞ ወደ ግንባር ሄደህ ነበረ። ከነማን ጋር ነው የሄድከው? የት ግንባር ነበርክ?
እኔ የገባሁት በዚህ በሰላ ድንጋይ በሞላሌ በመሀል ሜዳ ነው። በዚህ በደብረ ብርሃን በኩል ማለት ነው። የነበርነውም እኔ ያለው፣ ማርቆስ ገነት ያለ፣ ፈይሳ ሌሊሳ ሶስታችን ነበር። ጥሪ ከተደረገበት ጊዜ ጀምሮ ከ2 ሳምንት በላይ እዛው በአጠቃላይ ከጦሩ ጋር ነበርን። የነበረው ተነሳሽነት፣ የነበረው የወታደሩ የመከላከያ ሰራዊታችን ሞራል የኮማንዶ በጣም ይህ የማይባል ነው። እንግዲህ የነበረው ነገር ይሄ ነበር።
ካየኸው ተነስተህ ኢትዮጵያዊነትን ለማንሳት፣ ኢትዮጵያዊነትን ለማስቀጠል እያደረጉ ያለውን እዛ ተጋድሎ እንዴት ትገልጸዋለህ? ምን አየህ እስኪ?
እውነት ለመናገር በቃል እንደሚገለጸው አይደለም። የውትድርና ሕይወት ትንሽም ጊዜ ቢሆን ውስጡ ገብተን አይቻለሁ። በዛ ውስጥ ያሉት አንድነትና ሰራዊት ውስጥ ያለው ተነሳሽነት ይህ የማይባል ነው። ነገር ግን ይሄ ወራሪ ኃይል መጥቶ ቤታችን ድረስ ሞትን መጠባበቅ ሳይሆን እዛ ያለውን ነገር የሚከፈለው ሕይወት ተከፍሎ የመጨረሻውን እልባት ማግኘት አለብን የሚለውን ነው ሰራዊቱ ውስጥ ያየሁት ተነሳሽነት ማለት ነው።
ጥሩ ገልጸህልናል። በተለይ ደግሞ አሁን እዛ ጦር ሜዳ ስትሆን አንተ ያየኸው ነገር አለ። ኢትዮጵያዊ ወታደር፣ ኢትዮጵያዊነት በተለይም ደግሞ ወታደር ካለው መሳሪያ ይልቅ፣ ካለው ዘመናዊ መሳሪያና ብዛት ይልቅ ልቡ አሸናፊ ነው። ልብ ደግሞ የቆረጠ የአሸናፊነት ስነ ልቦና ያለው ልብ ደግሞ ምንም አይነት መሳሪያ አይገድበውም። ስለዚህ ኢትዮጵያውያን ወታደሮች ደግሞ ልቡ ነው ያላቸው። መጀመሪያ ገዛኸኝ ምን አየህ? ኢትዮጵያውያን ወታደሮች ላይ ያለው ቁመና፣ ሀገርን ላለማስደፈር፣ ሀገርን ለመጠበቅ ያላቸው ወኔና ቁርጠኝነት እንዴት ትገልጸዋለህ ገዛኸኝ?
ሰራዊት ውስጥ የነበረው አንድነትና ወኔ ከታጠቀው ትጥቅ በላይ ነው። እውነት ለመናገር ለምን የገባንበት የጦርነት አቅጣጫ ተገደን ስለሆነ ያንን ጥቃት ለመመለስ ያላቸው ወኔና ተነሳሽነት ሄዶ ሞቶ ራስን መስዋዕትነት አድርጎ ኢትዮጵያን እንዳትበተን የማድረግ ህልውና በጣም ወኔያቸው ሙሉ ነበር። አብሶ ኮማንዶዎች ውስጥ ያየኋቸው ነገሮች እየተተኮሰ ከዛ ጠላት እየተኮሰበት እየታኮሰ የሚሄድበት፣ እየተንከባለለ ሄዶ ጠላትን የሚመታበት ሁኔታዎች ነበሩና ያው እንግዲህ እዛ ውስጥ ስለነበር በጣም በሙሉ ወኔ ነበረ ሲሳተፉ የነበሩት። እና እኛም ከኢትዮጵያኖች ዜጋ አንዱ ስለሆን በዓለም አደባባይ ቺን ኢትዮጵያ የምትባለውን ባንዲራ ከፍ ስናደርግ አንብተናል። ሄደን እንደ ወታደሩ እግራችንን ህይወታችንን ባናጣበት አገራችንን አስከብረን የአገራችንን ባንዲራ ከፍ አድርገናል። ከዛ angle አገራችን ስትበተን የሚያይ ህሊና ስለሌለን ነው ወደዛ ገብተን፣ ከዚህ በላይ ምንም የሚመጣብሽ ነገር ስለሌለ ነው ወደዛ የገባ ነውና የሚታሰበው የሚለካውን በዚህ ልክ ነው ማለት ነው።
በሀገር ውስጥ የምታደርጉት ድጋፍ አለ፣ አብሮነት ከኢትዮጵያውያን ጎን ነን፣ ሀገራችን አትጠፋም ብላችሁ፣ ሀገራችን አትደፈርም ብላችሁ ግንባር ድረስ ሄዳችሁ ህዝባችሁን አብሮነታችሁን አሳይታችኋል። አሁንም የሚቀጥል ነው እሱ። ነገር ግን እናንተ ደግሞ በጣም ትልቅ የጦር ግንባር አለ። ዓለምን ሀገራችሁ ላይ ኢትዮጵያ ላይ የሚደረገው ነገር ትክክል እንዳልሆነ፣ በተለይ የአሜሪካና አንዳንድ ምዕራባውያን ሀገራት በሀገራችሁ ላይ የያዙት አቋም ልክ እንዳልሆነ ለማሳየት እንደናንተ አይነት ሰዎች መጠቀም በጣም ቀላል ነው። ለምን ዓለም ላይ ስማችሁን ተክላችኋል። ኢትዮጵያን ወክላችሁ ብዙ ዝና ተርፋችኋል። እንዲያውም አንዳንዴ ከኢትዮጵያ ውጭ ባለው ዓለም ነው የእናንተ ዝና በደንብ ሰው የሚያውቃችሁና እሱን ዝና ተጠቅማችሁ ኃይሌ ጀምሯል፣ ልክ አይደለም፣ እንቃወማለን የእናንተ አካሄድ ብላችሁ በደንብ ማሳየት የምትችሉበት መድረክ ቀጣይ መፍጠር አታስቡም?
ቀጣይነት ብዙ ነገሮች አሉ። በፕላን መቼስ የተቀመጡ ነገሮች አሉ። ትልቁ ነገር አንድነታችንን፣ ኢትዮጵያዎች አንድነታችንን አጠናክረን መቀጠል አለብን። እኛ እንደ አትሌቶች ደግሞ ነገ ተነገ ወዲያ በዓለም ላይ እንደታወቅነው ዓለምን በምን መልክ ነው የምናሳምነው የሚለውን ነገር ቀጣይነት የመጀመሪያው ዙር አልቋል። እኛ ደግሞ እንደ አትሌት እንደ እውቅነታችን የምናደርጋቸው ነገሮች እየተነጋገርን step በ step ለዓለም መነገር ያለበት ልክ መነገር ባለበት ልክ እየተናገርን እውነት እንዳለን ደግሞ እውነትነቱን እውነት እንደሚያሸንፍ ማሳወቅ አለብን ብዬ አስባለሁ።
ዲያስፖራው እንግዲህ ከነበረው ታሪክ በተለየ ልዩነቱን ወደኋላ ትቶ ለሀገሩ በማያቋርጥ መልኩ ዓለምን እየሞገተ ነው የሚገኘው። ሀገሬን አትንኩብኝ እያለ ነውና ገዛኸኝ ምን ጫረብህ? አንተ ግንባር ላይ እዚህ ተገኝተሃል። የዲያስፖራው ደግሞ እዛ ያለው ትልቅ ለውጥ እያመጣ ነው ያለውና ምንድን ነው የተሰማ በዚህ?
ኢትዮጵያዊነት ይሄ ነው። ዓለምም እውነት ዓለምም የተደመመበት አንድነታቸው እንዴት ነው ብሎ ያሉበትና አፍሪካኖችን ያኮራንበት ሁኔታዎች ነው ያሉትና እውነት ዓለም ላይ ተበትኖ ያሉት ዲያስፖራዎች ሊመሰገኑ፣ ሊከበሩ፣ ሊወደሱም ይገባል። ኢትዮጵያዊነት አንድነት እንደሆነ ድረስ ኢትዮጵያ ደግሞ እንደማትፈርስ አንድነቷን ከዓለም ዓለም ጫፍ ተሰባስቦ አንድነታቸውን እንደሚገልጹ ሁሉ እኛ ከአሁን በኋላ ይህም ጦርነት አልቆ ወደ ልማታችን የምንገናበት ጊዜ ቅርብ ነው ብዬ ነው የማስበው።
በመጨረሻ እንግዲህ ያው ግንባር ላይ ያለውን የስንቅም የሞራልም አቅርቦቱ ያለውን ድሉን እንዴት እንዳፋጠነ አይተሃል አንተ ብዬ አስባለሁ እና ኢትዮጵያውያን ምን ማድረግ አለባቸው ትላለህ? በተለይ እዛ ግንባር ያለውን ሁኔታ እንዳየ ሰው ምን እናድርግ? በተለያዩ ግንባሮች በተቀመጡት በ10ሩም ግንባሮች ሊሆን ይችላል። እንዴት አጠናክረን እንቀጥል? ወደ ቶሎ ይሄን ጦርነት ጨርሰን ወደ ሀገራችን ከፍታ ለመሄድ።
እዛ ከብት፣ በግ፣ ፍየል እያንዳንዱ አልባሳት ብርድ ልብስ ሳይቀር ይዞ የሚመጡት ኢትዮጵያኖች የማይባሉ ነው ከጫፍ ጫፍ። ይሄ እንደ ወረት ለትንሽ ጊዜ የሚደረግ ሳይሆን ቀጣይነት ያለው ይሄ ጦርነት ካለቀ በኋላ የተፈናቀሉ ወገኖቻችን አሉ። እነኚህ ወገኖቻችን ቦታው ላይ መልሰን እስክናቋቁም ድረስ የኢትዮጵያ ሕዝብ እጅ መሰብሰብ እንደሌለበት ነው የሚሰማኝና ምንም ይሁን ምንም ኢትዮጵያዊነት እንግዲህ የምንታማ አይደለም። እንግዳ በመቀበል እንኳን የራሳችን ወንድም ተፈናቅሎ የሚበላው አጥቶ የሚለብሰው አጥቶ ሲበተን የሚያይ ሕሊናና አንደበት ስለሌለ ከጫፍ ጫፍ እንደተንቀሳቀሰ ሁሉ እነኝን ከየቦታው ወጥተው ተበትነው ያሉትን ኢትዮጵያኖችን የተፈናቀሉትን ወደ ቦታው አስገብተን እስክናቋቁም ድረስ የኢትዮጵያ እጅ የኢትዮጵያ ሕዝብ ድጋፍ እንዳይለየን እንዳይለያችሁ አንድነታችንን አጠናክረን መቀጠል አለብን ብዬ አስባለሁ።
ገዛኸኝ እንግዲህ ያው እየሰራችሁ ላላችሁት ስራ በጣም እውቅና መስጠት እንፈልጋለን። እናመሰግናለን። በቀጣይም ደግሞ በተለያየ ድሎች እና ሀገርን በሚያኮራ ስራዎች እንደምንገናኝ እንደምናያችሁም ተስፋ አደርጋለሁኝ። አመሰግናለሁ።
አመሰግናለሁ እኔ።